ውሏችን ውሏችን summer ኡ ገባልን፣ ፀሐይዋ ወጣችልን። ታዲያ ውሏችን የሚመስለው summer ን ይሆናል ማለት ነው። የዚህ ቀን አርብ እንግዲህ ለልጄ እረፍት ከስራ ወስጄ የልጄ የትምህርት ቤት መዝጊያው ቀን ስለነበረ ቆንጆ ጊዜ ካሳለፍን በኋላ ሻይ ቡና ብለን ብቻ በሚያምርና በደመቀ ሁኔታ ከልጄ ጋር ይህንን የትምህርት ቤት መዝጊያ ፕሮግራም ካሳለፍን በኋላ ወደ ቤት መጣው። በሰሞኑ እንግዲህ caravan ኑ እንግዲህ ካምፕ ካደረግንበት ከየንሾፒንግ ከተመለስን በኋላ የጎደለው አንዳንድ ነገር ነበረ። የሚሞላሉትን ሞላልቼ pack አድርጌ ለ summer የሚሆኑኝን አንዳንድ ነገሮችን እና ምግብ፣ ወቅታዊ የሆነ ምግቤን ምናምን ነገር pack ካደረግን በኋላ በቀጥታ በቃ simple ልብሴን ጣል አድርጌ፣ ኮፍዬን summer ይኸው መስዬ፣ ቁምጣዬን አድርጌ፣ ፀሐይዋ ፍንትው ስላለች ይኸው አበባችን fresh እንደሆነው በአንድ ቀን በዛው ተያይዘን ወደ ሄልሲንቦይ ጉዞአችን እንግዲህ ቀጠልን። በጣም ቆንጆ ጊዜ ነው። እዚህም መኪና ውስጥ እንደተለመደው snacks ምናምን ገዝተን ኮካችንን እየጠጣን ብቻ መኪና ውስጥ ራሱ የምናሳልፈው ነገር trip ነው። ከዛ የሆነ እዚች ጋር የሆነች ምገዛት ስለነበረች ቤሊስ እሷን በዛው ገዛን። ወደ ካምፕ አመራን። እንግዲህ ይሄ camping ኡ በፊትም document አድርጌ አሳይቻችኋለሁ። አሁን የ summer ኡ መግቢያችን አንድ ብለን የጀመርነው ከየንሸፒንግ ነበረ። አሁን ደግሞ ሄልሲምቦይ ነው። ከዛ ማልመ፣ ከዛ የትቦሪ እያለ ይቀጥላል። እንግዲህ summer ኡን ውሎዬን ምን እንደሚመስል ወደ እናንተ ይዤላችሁ እመጣለሁ። እንግዲህ ዛሬ በአጋጣሚ ነው ማለት ይቻላል፣ እንዲህ ፕላን የተደረገ አልነበረም። ደስ የሚለው አሁን ካምፕ ስናደርግ በነፃ ነው ያደረግነው። ለምን የሆነ point ነበረ ብዙ ካምፕ ስለምናደርግ ከዛ ተጠራቅሞ ያው በነፃ ደርሶናል ማለት ነው። ለ3 ቀን እዚህ ካምፕ አድርገናል። ወይዘሩ ያምር ነበረ። ሁሉም ነገር ደስ ይላል። ደግሞ በነፃ የተባለ ነገር more በቃ ደስ ይላል ታውቃላችሁና አሁን እዚህ ካምፕ የሚገርማችሁ እዚህ camping ውስጥ ሁሉ ነገር አለ። ሁሉ ነገር ስላችሁ ያው ማንኛውም camping እንዳለው ሆኖ ይሄ የተለያዩ ያ ይሄ stuga ይሉታል እዚህ እንግዲህ አንዳንድ የሚከራዩ እንትኖች ማለት ነው፣ ጎጆች እና የተለያዩ ስታንዳርድ ያላቸው። ከዛ ይኸው ካምፓችን እንደዚህ በቀላሉ እንትን ካልን በኋላ ባልዬ በቃ ቶሎ ብሎ ነው ፀሐይ ላይ የተሰጠው። ልጄ ይሄንን ይኸውላችሁ፣ በዚህ አጋጣሚ የሆነ ማለት አንዳንድ ነገር አግዘን አንተ እኮ ጎርምሰሃል ምናምን እንለዋለን እና እሽምቢ ይላል። አሁን ባልዬ ለካ የሆነ ለስልክ ውስጥ የሚገዛ ካርድ ገዝቶለት ነው ለካ አሁን በጣም ይረዳናል እና ግርም ብሎኛል። እንዴት ነው እንደዚህ ታፍ ታፍ የምትለው? አንተ ጎበዝ እኮ ነህ። እንዴት ነው ታዲያ ዝም ብለህ ሌላ ጊዜ የምታለዝበው ስለው ማማ ፓፓ እኮ እንትን ሰጥቶኝ ነው አለ። ኧረ እኔ ልጄን በሳንቲም አልገዛም፣ አንተ እናትህ እና አባትህ የመርዳት ግዴታ አለብህ ብዬ ያው እንትን ጓልኩባቸው። ለምን? አዎ እኔ ልጄ እንዲያግዘኝ እንዲረዳኝ በሳንቲም ከፍዬው ሳይሆን መስጠት ካለብኝ፣ support ማድረግ ካለብኝ ለልጄ በፍቅር ወይም ደግሞ መጽሐፍ አንብቦ የሆነ appreciate የማደርገው ነገር ካልሆነ በስተቀር እንዲህ አይነት ልምድ አለና እዚህ ሀገር እኔ ደግሞ በባህሌ የሆነ ይሄ fair ነው ብዬ ስለማላስብ እናቱን እና አባቱን መታዘዝ አለበት። ሳንቲም ተከፍሎት አይደለም የ weekend money የሚባል ነገር የሚሰጠውና መሰጠት ካለበት እንዲሁ ሲያስፈልገው መስጠት፣ ማገዝ ካለበት ደግሞ እንዲሁ አይቶ ማገዝ፣ ያው እዛ እድሜ ላይ ናቸው ለማለት ነው። ለማንኛውም ልጄ አገዘኝ አገዘን። ከዛ ደግሞ ያው ዋና ገባ፣ ተንቦጫረቀ። ቶሎ በቃ በአንድ ምሽት አርብ ላይ በጊዜ ስለሄድን ቆንጆ ጊዜ ነው ያሳለፍነው። ምሳ በላን። በጣም ውድና የሚገርማችሁ ፒዛውን ሊጥ ነበረ። በጣም እየተነጫነጭኩ ነበር። እንዴት ሊጥ እንትን ይሉናል ለዚህ ለተወደደ ፒዛ እያልኩ ነበረ። ማምሻችን ያው እንግዲህ grill ማድረግ ስለደበረን ለምን አንበላም እዚሁና በቃ ነገ grill እናደርጋለን ተባብለን ነው። ውሃው ጋር ሄደን ደግሞ ይኸው ትንሽ እንትናለን። በጣም ይቀዘቅዛል። እዛ ጋር የሆኑ አሳዎች አሉ። አሳ ሳይሆን የሆኑ በቃ special የሆኑ እንደዚህ እንትን የሚሉ ውሃ መልክ ያላቸውና ለማንኛውም ይኸው እንደምታዩት ወፈር ያለ ልብስ ለብሻለሁ። ማምሻ ላይ ትንሽ ይበርዳል። ባሌም እንደዚሁ almost ብርድ ልብስ እዚህ ጋር ያያችኋቸው ማለት ነው ውሃ ውስጥ የነበሩት እና ይህንን ደረጃውን እየወጣ ከዛ ወደ ካምፓችን ተመለስን። እዚህ ጋር ምንጊዜም ያው እንትን እንከፍታለን፣ champagne or wine something እና በቃ ለፈን ዛሬ ነገ ብለን ከዛ ቤሊሳችንን ከፍተን እዛው ስዋይነናችን እንትናለን ማምሻችን። ከዛ ጠዋት ደግሞ ቁርሳችን ይኸው ይህንን ይመስል ነበር። Hotel breakfast ነው የምንለው በአብዛኛውን ጊዜ በጣም ነው የምንወደው። በቃ ሁሉም ነገር እንዴት ነው ሆቴል ያለ ምግብ ደስ አይልም? በቃ ልክ እንደዛ ማለት ነው። እነዚህ ነገሮች ደግሞ በጣም ነው የምወዳቸው። እንቁላሉን ጥብስብስ ሲያደርግ ባልዬ፣ በአብዛኛው የባልዬ ስራ camping በቃ ሳህን ያጥባል ምናምን፣ ወንዶቹ እንደዛ ናቸው። ያው እዚህ ላይ ፀሐዩ ላይ ተሰጥቷል። እኔ ደግሞ D vitamin የሚያስፈልገኝ እኮ እኔ ነኝ እያልኩኝ ፀሐይ፣ በእርግጥ እሱ ወደ ፀሐይ ሲሰጠን ደግሞ ወደ ጥላው ነው የሚያስቃችሁ ነገር። ይሄ ደግሞ በማግስቱ ቁርሳችን ምናምን ከበላን በኋላ እንዳልኳችሁ ወደ beach ዳር ሄድን። እዚህ ጋር እንግዲህ ያው አይስክሬም ቤት ነው በነገራችን ላይ። ከዛ oh my God በቃ ይኸው እኮ summer ተጀመረ። ይኸው sand ኡ ይኸው ምኑ በቃ ጽጌ በቃ እንዲህ በአፍሮሽ የታባቱ ብዬ ይኸው ይሄንን sand እንዲያደረግኩኝ በአፍሮ ፏፋሽ ብዬ እዚህ እንትን አልኩ፣ መጽሐፌን አነበብኩ። ያው ቢራችንን ይዘን በቃ የሞቀውን ሰውነታችንን በዚህ ተሸሽ እያደረግን ይህንን sand እንግዲህ በቃ ተመስገን ደግሞ አሁን ፀሐይ አወጣችልን ብለን ተሰጣን። ለረጅም ሰዓታት እዚህ ላይ ቆየን። በቃ ቆንጆ relax የሆነ ጊዜ ያሳለፍን፣ ዋኘን። በጣም ቀዝቃዛ ነው ግን በቃ ጀመር ነው ቀደስ ነው። ይኸው ፀጉሬም ተፈጥሮ ፊቴም ይሄንን ይመስላል። ሜካፕ የሌለው። አንዳንዴ እንዴት ነው human hair አድርገን ሜካፕ አድርገን ወደ ዋና ስንሄድ የሆነ እንሸማቀቃለን። ይሄ ሜካፕ እና ይሄ human hair ብዙ ነገራችን ይገድበዋል። ግን ምን ይደረግ። ለማንኛውም በ natural ይሄንን እመስላለሁ። ከዛ shop ማምሻችን እንሂድ ተባባለን። Shop እናድርግ ተባብለን ይኸው ሜካፕ ቶሎ ቶሎ ብዬ ወደ ነበርኩበት ተመለስኩ ማለት ነው። ግርማ ሞገሴ ወይም human hair ኤን ቁጭ አድርጌ ወደ shopping ሄድን። ልጃችን he's so busy፣ በቃ ብዙ ጓደኞች ነው ያሉት። ከዛኛ ሄደን እዚህ shop አደረግን። ማምሻችን ለምን ጓደኛችንን አንጠራም ብለን እሱን ደወልንለት። ይችል አይችልም ይሆናል እያልን ነበረ። ግን እድላችንን ስንሞክር መጡ፣ ከነ ልጆቹ መጡ። ከዛ በቃ በጣም ደስ የሚል ጊዜ ነው ያሳለፍነው። መጨረሻ ላይ የምታዩት ይሆናል። Midsummer ስለሆነ በቅርብ እንደምታዩት የ midsummer ነገር ብቻ ነው አሁን shopping ላይ የምታዩት። እንግዲህ ቆንጆ ጊዜ ደግሞ እናሳልፋለን ብዬ አስባለሁ። በእርግጥ እኔ ስራ እሰራለሁ የዛን ቀን፣ this year midsummer ማከብር አይመስለኝም። ያው መስሪያ ቤት ነው የማከብረው። እንግዲህ እዚህ ጋር shopping ገብተን እንደምታዩት ያው shopping ካደረግን በኋላ እዚህ ጋር ለማምሻ barbecue ም እንግዲህ ready ያደረግን፣ እንግዳችንም መጣልን ከልጆቹ ጋር። በጣም በቃ ያልታሰበ ያልታቀደ ድንገት የሆነ፣ እኛም በድንገት ነው የጠራነው። እሱም አላሳፈረንም መጥቷል። Barbecue ማደረግን ከዛ ይሄንን ይመስል ነበረ። It's very delicious፣ በጣም ነው የሚጣፍጠው፣ tasty ነው። ከዛ በቃ ይሄንን ይመስል ነበር። እንግዲህ ዲሹ ላይ እንደምታዩት ይሄንን ይመስላል። Simple በቃ tasty የሆነ በጣም። ከዛም ልጆቹም ይኸው ከልጄ ጋር ባልዬ ይኸው ቲማቲም መስሎላችኋል። ከዛ dessert ነበረ። ብቻ በቃ በላን እራታችን። እነሱም ወደ ቤታቸው ሄዱ። በማግስቱ ሌላ ጉዳይ ስለነበራቸው እኛም ይህንን እራታችን ሰብስበን ጨረስን። አይስክሬማችንን በላን። ከዛ በማግስቱ ደግሞ ቁርሳችን ደግመን እንደዚህ እሁድ ላይ በላን። እሁድ ደግሞ pack የምናደርግበት ጊዜ ስለነበር ደግሞ አላጣደፉንም። ብዙ ጊዜ እንደ ሆቴል ነው ከምሳ በፊት ነው pack የሚደረገው። ግን አሁን እስከ 10 ሰዓት ወይም እስከ 4 ሰዓት ስለፈቀዱልን እኛም relax አደረግን። ከዛ ሲበቃን ሲሰለችን አይ በቃ ቤታችን በጊዜ እንግባ ተባብለን ወደ ቤታችን ተመልሰናል። እንደምታዩት እነዚህ ናቸው ያሏቸው። እንግዲህ መከራየት ከተፈለገ caravan ከሌለ እንደነዚህ አይነት ነገሮች በ group መከራየት ይቻላል። ለማንኛውም የሄልሲምቦይ የሁለተኛው ካምፓችንን በዚህ ጨርሰን ወደ ቤታችን ገብተናል። በያላችሁበት ሰላማችሁ ይብዛልኝ። Bye.